በኮንፈረንስ ሊግ ቸልሲ በስታምፎርድ ብሪጅ በሜዳው አሁን ደግሞ ስድስተኛውን ጨዋታ የሚያደርግ ነው የሚሆን። ተጠባቂ የሆነው ሐሙስ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ቸልሲ የአየርላንዱን ቡድን ሸምሮክ ሮቨርስን የሚገጥም ይሆናል። ተጠባቂ ጨዋታ ነው። በተለይ ለቸልሲ B ቡድን ለምንለው የተለየ ብቃታቸውን ያሳያሉ ተብሎ ከሚጠበቅባቸው ጨዋታዎች አንዱ ነው። ይህ ጠንካራ ያለ ቡድን ነው። ከሌሎች አንጻር በሊጉ ወይም ደግሞ በኮንፈረንስ ሊጉ ላይ አምስተኛ ነው የሚገኘው። ቸልሲ አምስቱን ጨዋታ አድርጎ አምስቱን አሸንፏል። ስድስተኛ ጨዋታው ነው የሚሆነው። ይህንንም ጨዋታ የማሸነፍ እድሉ በጣም ከፍተኛ ነው። አስታናን ከሜዳቸው ውጭ ካዛኪስታን ድረስ በመሄድ 3-1 ማሸነፋቸው ይታወቃል። ከዛ መልስ ደግሞ ብሬንትፎርድን በሜዳቸው 2-1 አሸንፈዋል። አሁን በድጋሚ በሜዳቸው እንግዲህ ሸምሮክ ሮቨርስን የሚገጥሙ ይሆናል። ይህንን ጨዋታ እንደሚያሸንፉ የሚጠበቅ ነው የሚሆነው። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ በእናንተ አስተያየት ስለ ጨዋታው ምን ታስባላችሁ? ከዛ ውጭ የጨዋታ የውጤት ግምታችሁ ስንት ለስንት ይሆናል? ሸምሮክስ ሮቨርስን እንግዲህ አናቃቸውም። ቸልሲ በኮንፈረንስ ሊግ መሳተፉን ተከትሎ ብዙ የማናውቃቸውን ቡድኖች እያስተዋወቀን ይገኛል። ከካዛኪስታኑ አስታና እስከ አየርላንድ፣ ጀርመን ሃይደንሃይምን ገጥሟል። እነዚህ ሁሉ ቡድኖችን እያስተዋወቀን ይገኛል። ጠንካራ የሆነ ቡድን ነው ተብሎ አይጠበቅም። ነገር ግን ቸልሲዎች ይህንን ጨዋታ እንዲያሸንፉና የማሸነፍ rhythm ኣቸውን ማጣት እንደሌለባቸው ደግሞ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ እስኪ comment አድርጉ ውድ አድማጮቻችን። ከዛ ውጭ ደግሞ share አድርጉ፣ subscribe አድርጉ ነው ወደ 15 ሺህ የምናደርገውን ጉዞ ውድ አድማጮቻችን። በአጠቃላይ እንግዲህ ሸምሮክ ሮቨርስ በሊጋቸው ሁለተኛ መውጣታቸውን ተከትሎ ወደዚህ ወደ ኮንፈረንስ ሊጉ መግባት ችሏል። ከእንግሊዝ ቡድን ምንም ቡድን ገጥመው አያውቁም። ከቸልሲም ጋር ተገናኝተው አያውቁም። ስለዚህ ይህ የመጀመሪያ ጨዋታቸው ነው የሚሆነው። ቸልሲ በዚህ ቡድን ውስጥ እንግዲህ ሁለተኛ ቡድኑን ያጫውታል ተብሎ ይታሰባል። እንደ ባለፈው ሳምንቱ ትንሽ የተለየ ማለት አስታና ትንሽ ደከም ያለ ቡድን ነው። ያንን ተከትሎ C ቡድን በሚባል ደረጃ የአካዳሚ ተጫዋቾችን ብዙዎቹን እድል ሰጥቶ ነበር። በዚህ ጨዋታም ጆሽ አችፖንግ ከዛ ታይሪክ ጆርጅ የሚጠበቁ ነው የሚሆኑት። ሌሎቹ ተጫዋቾች ግን ቋሚ ውስጥ የምናውቃቸው ተቀያሪ bench ላይ ያሉ ተጫዋቾችን የመጠቀም አማራጭን ኤንዞ ማሬስካ ሊመርጡ ይችላሉ። በዚህ ጨዋታ ላይ የቸልሲ የጉዳት መረጃዎችን መጀመሪያ እናደርሳችሁ። ፎፋና እንግዲህ ከጉዳት ከራቀ 5 ሳምንት ይርቃል ተብሎ ነበር። Almost 3 ሳምንታቶች ይቀሩታል። ከጥር በኋላ የመመለስ እድሉ ሰፊ ነው የሚሆነው። ጄምስም በ2025 ነው የሚመለስ የሚሆነው። ጄምስም በዚሁ ጉዳይ ባዲያሽል ለብሬንትፎርድ ጨዋታ training በሚሰራበት ጊዜ ጉዳት አጋጥሞታል። ስለዚህ ላልተወሰነ ጊዜ ከሜዳ ይርቃል በማለት አስተያየታቸውን ሰጥተዋል። ሮሜዮ ላቪያ ግን ለጨዋታ ብቁ የመሆን እድሉ ጥሩ ነው። ነገር ግን በኮንፈረንስ ሊጉ list ኡ ስም ውስጥ ስላልተካተተ ለቀጣዩ ጨዋታ ለኤቨርተኑ የመድረስ እድል ይኖረዋል። በተለይ በኤቨርተኑ ጨዋታ ላይ ጉስቶን ወደ ቀኝ መስመር ተከላካይ አድርገው ላቪያ የሚኖር ከሆነ፣ ከዛ ውጭ ካይሴዶን በቀኝ መስመር ተከላካይነት አድርገው የመጫወት አቅም ስለሚኖራቸው ላቪያ ለዛ ጨዋታ የሚያስፈልግ ነው የሚሆነው። በብሬንትፎርዱ ጨዋታም እንዳልነበር የሚታወስ ነው። ጃኦ ፌሊክስ ለብሬንትፎርዱ ጨዋታ ላይ እንግዲህ ጉዳት አጋጥሞት አልነበረም። ነገር ግን ያን ያክል አሳሳቢ እንዳልሆነ እና በቅርቡ እንደሚመለስ ይጠበቃል። ኔቶ ከፕሪሚየር ሊጉ የጨዋታ ቅጣቱ የሚመለስ ይሆናል። ከዛ ውጭ ደግሞ ማርክ ኩኩሬላ ደግሞ ሌላኛው የሚጠበቀው ነው የሚሆነው፣ ምክንያቱም በኤቨርተኑ ጨዋታ ስለማይጫወት በዚህ ጨዋታ ላይ የመሰለፍ እድል ሊሰጡት ይችላሉ። ምክንያቱም ብዙ ተጫዋቾች ለረጅም ጊዜ ከጨዋታ rhythm ውጭ እንዳይሆን አሁን ኩኩሬላ በኮንፈረንስ ሊጉ በዚህ ጨዋታ ቢጫወት በቀጣይ ሳምንት ሌላ ተጫዋቾች ስለሚጫወቱ ይህንን እድል መጠቀም የሚጠበቅባቸው ነው የሚሆነው። በአጠቃላይ በዚህ ጨዋታ ላይ ብዙ ተጫዋቾች በቸልሲ በኩል በቋሚ አሰላለፉ ላይ ጥሩ performance ኣቸውን ያደርጋሉ ተብሎ ይጠበቃል። በኮንፈረንስ ሊጉ ቸልሲ 100% record ላይ ነው የሚገኘው። ምንም አቻ አልወጣም። ሻምሮክ ሮቨርስን ደግሞ ካያችሁ ከአምስት ጨዋታዎች ሶስቱን አሸንፎ ሁለት አቻ ወጥቷል። አልተሸነፈም። ስለዚህ ሁለት ያልተሸነፉ ቡድኖች ነው የሚገናኙት። ያ እንግዲህ ተጠባቂ የሚያደርገው ነው የሚሆነው። በአጠቃላይ ግን እንደ ቡድን አወቃቀሩን ካያችሁ የቸልሲ በዚህ ጨዋታ ላይ ያሰልፉታል ተብሎ የሚጠበቀው አሰላለፍ ምን ይሆናል የሚለው ነው። በሻምሮክ ሮቨርስ በኩል ግን የሲያን ካቫና የሚጠበቅ ተጫዋቻቸው ነው፣ ወደ ሜዳ ይመለሳል ተብሎ ይጠበቃል። ፊሊፕ ዮርገንሰን በግብ ጠባቂነት ይመራል። ጆሽ አችፖንግ በቀኝ መስመር ተከላካይነት፣ ዴሳሲና ሬናቶ ቬጋ በመሀል ተከላካይነት፣ ባዲያሽልም ከዛ ውጭ ደግሞ በመሀል ተከላካይ ቶሲን አዳራባዮ እሱ ደግሞ የማይኖር ይሆናል። ምክንያቱም ለፕሪሚየር ሊጉ ጨዋታ ኮልዊል እና ቶሲን አዳራባዮ ስለሚሰለፉ ይህንን አሰላለፍ ይጠቀማሉ ተብሎ ይታሰባል። ኩኩሬላ በግራ መስመር ላይ፣ ካይሴዴና ዱዋንስ ቤሪሃል በአማካይ። ካይሴዴ ከባለፈው የአስታናው ጨዋታ ቅጣት ላይ የሚመለስ ይሆናል። በሄዴናይሙ ጨዋታ የመጨረሻ ደቂቃዎች ውስጥ ቀይ ካርድ ማየቱ ይታወቃል በሁለት ቢጫ። ስለዚህ በዚህ ጨዋታ ይመለሳል። ወደ ቋሚ አሰላለፉ ውስጥ የመመለስ እድል ይኖረዋል። ከዛም የአጥቂ መስመሩን ኔቶ፣ ንኩኩ እና ከዛ ውጭ ደግሞ ታይሪክ ጆርጅ የሚመሩት ይሆናል። ሚካኤሎ ሙድሪክ በአደንዛዥ ዶፒንግ በምንለው ማለት ነው የሽንት ምርመራውን ሲደረግ አንዳንድ ያልተገቡ ንጥረ ነገሮች የሽንት ምርመራ ውስጥ ተገኝተዋል። ያንን ተከትሎ ማጣራቶች እየተደረጉ ይገኛሉ። ስለዚህ እሱ የማይኖር ይሆናል። ታይሪክ ጆርጅ ይህንን እድል የሚጠቀም ይሆናል። ማርክ ጉዊ በአጥቂነት የሚሰለፍ ይሆናል። ይህ እንግዲህ አሰላለፍ የሚጠበቅ ነው የሚሆነው። የሻምሮክ ሮቨርስ ተጫዋቾችን እያንዳንዳቸውን ስለማላቃቸው ያሰላለፋቸው ግን ወደ 3-4-1-2 የሚመስል አጨዋወትን የሚጫወቱት ውድ አድማጮቻችን። ቸልሲ ይህንን የአየርላንድ ቡድን ሲገጥም እንግዲህ የመጀመሪያው ነው የሚሆነው።
በሸርመክ ሮቨርስ በኩል ተጠባቂው ተጫዋች ጆን ኬኒ ነው። በዚህ ውድድር ኮንፈረንስ ሊጉም አምስት ጎሎችን አስቆጥሯል። ይህ የሴልቲክ ተጫዋች ነው። ወደ ሴልቲክ ወደ እናት ቡድኑ የሚመለስ ይሆናል። ሴልቲክ የስኮትላንድ ቡድን መሆኑን መርሳት የለብንም። ውድ አድማጮቻችን፣ በቸልሲ በኩል በዚህ ውድድር መድረክ ላይ በጣም ጥሩ ብቃቱን እያሳየ የሚገኘው ክሪስቶፈር ንኩኩ ነው። ክሪስቶፈር ንኩኩ እንግዲህ በኔ እይታም በኤንዞ ማሬስካ ብዙ እድል እየሰጡት አይደለም። ይህ ተጫዋች ከቸልሲ የመልቀቅ እድሉ እየሰፋ እየመጣ ያለ ይመስለኛል። ለዚህ ተጫዋች አሁንም እድል ያስፈልገዋል። በፕሪሚየር ሊጉ ላይ እንዲሰለፍ ያንን እድል ሊሰጡት ይገባል። ኤንዞ ማሬስካ በ23 ጨዋታዎች ግን 12 ጎሎችን አስቆጥሯል። በአምስት ጨዋታ ደግሞ አምስት ጎሎችን በኮንፈረንስ ሊግ ማስቆጠር ችሏል። ጆን ኬኒም በአምስት ጨዋታ አምስት ጎሎችን ማስቆጠሩና ሁለቱም በኮከብ ጎል አግቢነት በኮንፈረንስ ሊጉ እየተፎካከሩ ይገኛሉ። በአጠቃላይ ግን ቸልሲ በ15 ነጥብ በአምስት ጨዋታ ይመራዋል። ሁለተኛው ነው የሚገኘው ቪቶሪያ ጉሜሬስ ነው፣ 13 ነጥብ ላይ ይገኛሉ። ሶስተኛው ፊዮረንቲና ነው በ12 ነጥብ፣ ሊጋ ዋርሶ በ12 ነጥብ፣ ሉጋኖ 12 ነጥብ ላይ ይገኛሉ። ሸርመርክ ሮቨርስ ደግሞ 11 ነጥብ ላይ ይገኛሉ። በቸልሲና በሸርመርክ ሮቨርስ መካከል የ4 ነጥብ ልዩነት አለ። ውድ አድማጮቻችን፣ ስለዚህ ጨዋታ ምን አይነት ግምት ይኖራችኋል? በአጠቃላይ ስለ አጨዋወታቸው style ኣቸው፣ ቸልሲስ የተሻለ ብቃት ያላቸውን ተጫዋቾች በዚህ ጨዋታ ላይ በተለይ የተሻለ ብቃታቸውን እያሳዩ ወደ ዋናው ቡድን መሰለፍ ይጠበቅባቸዋል። ኔቶ በዚህ ጨዋታ ይሰለፍ አይሰለፍ ትንሽ አጠራጣሪ እንደሆነ ይታየኛል። ምክንያቱም ማድዌኬን አሰልፎ በዚህ ጨዋታ ላይ ኔቶን ለዋናው ለኤቨርተኑ ጨዋታ ማቆየት የተሻለ እድል ይኖረዋል። ሳንቾ እንግዲህ የቀኝ መስመሩን ይዞ በፕሪሚየር ሊጉ የሚሰለፍ ይሆናል። ስለዚህ በዚህኛው ጨዋታዎች ላይ የማይጠበቅ ይሆናል። ክሪስቶፈር ንኩኩ፣ ማርክ ጉዊ፣ ጃኦ ፌሊክስም ከዳነ እንግዲህ የሚመለስ ይሆናል ወደዚህ ጨዋታ። ጃኦ ፌሊክስ ከዳነ ክሪስቶፈር ንኩኩ፣ ጃኦ ፌሊክስ እና ታይሪክ ጆርጅ የሚጠበቅ ይሆናል በአሰላለፍ። ቸልሲዎቹ ይህንን ጨዋታ ያሸንፋሉ ተብሎ ይታሰባል። ነገር ግን በጨዋታዎቹ ላይ አቻ ቢወጡ እንኳን በቂያቸው ነው ወደ ቀጣዩ ዙር አንደኛ መሪ ሆነው ለማጠናቀቅ። ምክንያቱም ከቀጣይ ቡድን ካላቸው ቪቶሪያ ግሮሜሬስ 13 ነጥብ ነው ያለው። ስለዚህ አንድ ነጥብ ካገኙ 16 ነጥብ በ3 ነጥብ ይመራሉ። ቢያሸንፍ እንኳን ቪቶሪያ ጉሜሬስ የተሻለ የማለፍ እድል ያለው ቸልሲ ነው። ብዙ ጎሎችም ባለፉት ጨዋታዎች ላይ ማስቆጠር ስለቻሉ ስለዚህ ይህንን ውድድር ማሸነፍ ለቸልሲ በቂው ነው። ምክንያቱም ጠንካራ ፉክክር ያለበት አይደለም። ከዚህ በፊት በዚህ ውድድር ላይ ዌስትሃም ከእንግሊዝ ቡድኖች ያሸነፈ ነው። ቸልሲ ሁለተኛው ቡድን የሚሆን ይሆናል። ያ ጥሩ እድል ነው። ወደ ቻምፒዮንስ ሊጉ መነሳሳት፣ በአውሮፓ መድረክ ላይ ተጫዋቾችን ልምድ ማካበት፣ ከዛ ውጭ ደግሞ ሁለተኛው ቡድን ጠንካራ ተፎካካሪ ነው። በዚህ ፕሮግራም ውስጥ መቀጠል ወይም በዚህ ሊግ ውስጥ መቀጠል ለቸልሲ በጣም አስፈላጊ ነው። ስለዚህ የመጨረሻው ነው የሚሆነው። ከዛ በቀጥታ ነው የሚያልፉት የ top eight ኡ፣ ከዛ የቀሩት ደግሞ በአጠቃላይ ተጫውተው ይመጣሉ። ይህ አስፈላጊ የሆነው የቸልሲ ድል ነው። ይህ የአያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።